ትዕግስት ግን ተገቢ ነው ብላችሁ ታስባላችሁ? ምክንያቱም ኪሩቤል ራሱ የሚናገራት ቃላቶች ይሰብራሉ ብቻ ሳይሆን እንክትክትን የሚያወጡ ናቸው። በዛ ላይ ቤቲ የምታደርገው ነገር በቅናት ጭርጭር ብላ በጣም የተለየ ነው። ሰላም ሰላም፣ ጤና ይስጥልኝ ውድን የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንኳን ደህና መጣችሁ። Like እና share እያደረጋችሁ አበረታቱን። Like፣ share፣ subscribe የምታደርጉ ደግሞ ከልብ አመሰግናለሁ። እና ጽናት ክፍል 8 ተለቋል ማለት ነው። በዛሬው ክፍል ላይ ደግሞ በጣም የገረመኝና ያናደደኝ ነገር ቢኖር ኪሩቤል ነው። ቤቲስ አንድ ቀናት ነው እንደዚህ የሚያደርጋት። ኪሩቤል ግን ይወዳታል። በነገራችን ላይ ጽናትን ኪሩቤል በጣም ይወዳታል፣ እንደሚወዳት ያስታውቅበታል። ናሁም ይወዳታል ማለት ነው። ግን ኪሩቤል አሁን ናሁም ቢወዳትም አውጥቶ መናገር ይችላል ማለት በውስጡ የሚይዝ አይደለም። ኪሩቤል ግን ይወዳታል። እየወደዳት ግን like አንዳንድ ጊዜ የምትወዱትን ሰው መጥፎ መጥፎ ቃል ትናገሩታላችሁ። ለምን እንደሆነ አላውቅም። ለማንኛውም ኪሩቤል እዚህ ላይ እንደዛ ነው እያደረገ ያለው። ይወዳታል፣ ግን የሆነ ነገር ሲፈጠር ቸኩሎ ስለሷ መጥፎ ነገር ነው የሚናገረው። ማለት አሁን በዛሬው ክፍል ላይ የተናገራት ቃላቶች በጣም ልብ ይሰብራሉ ብቻም ሳይሆን የእሷ ትዕግስት ራሱ በጣም ነው የሚገርመው። ምክንያቱም ከሱ አልፎ አባቷን ሁሉ ነው ሁልጊዜ የሚናገራት በነገራችን ላይ በዚህ ድራማ ላይ ማለት ነው። እና እሷን ችግር የለውም ቢናገራትም ግን ስለ አባቷ ሲናገር እኔ የእውነት ያመኛል። ምክንያቱም አባትና እናትና አባት መግባት የለባቸውም ብዬ አስባለሁኝ። ድሃ ስለሆንን ብቻ እኛ ድሃ ስለሆንን የእኛ እናትና አባቶች መሰደብ የለባቸውም። ወይም እኛ መጥፎ ልጅ ስለሆንን ወይም ደግሞ እኛ ጥፋተኛ ስለሆንን እናትና አባቶቻችን አያገባቸውም። ስራው የእኛ እስከሆነ ድረስ እኛም ብቻ መመልከት አለበት ብዬ አስባለሁ ማለት ነው። እና በዚህ ድራማ ላይም እንግዲህ እያየን ያለ ነው ኪሩቤል የሚናገራቸው ቃላቶች የእውነት በስመ አብ በጣም በጣም መጥፎ መጥፎ ቃላት ነው የሚናገረው። በጣም የሚጎዳ፣ በጣም የሚሰብር፣ አንገት እንደሚያስደፋ ነገር ነው እየተናገራት ያለው። እና ምሩዬ ደግሞ በጣም ምስኪንና የምታሳዝንላት ልጅ ናት። ያው በሽተኛ ናት። ግን ቤቲ ደግሞ ያንን ተጠቅማ የምታደርጋቸው ነገሮች በጣም ነው የሚያሳዝነው። እንግዲህ ያው እሷ እንድትወጣ እሷን ኪሩቤል እንዲጠላት ምሩጽም እንድትጠላት ነው እያደረገች ያለችው ማለት ነው። እንግዲህ ምንም ያላለችውን እኮ ነው። እሷ በሽተኛ ናት ብላሻለች፣ ከቤት አትወጣም ብላሻለች አለቻት እኮ ውሸቷን ነው እንጂ በፍጹም ጽናት ይህን ቃላት አትናገረውም። ጽናት በጣም እንደምትወዳት ነው ሁላችንም የምናውቀው። እሷም ራሷ ትወዳታለች ማለት ነው። እና ግን አሁን ከኪሩቤልም ጋር ለማጣላት ከታመመችው ልጅ ጋር ለማጣላት ቤቲ የማታደርገው ጥረት የለም። ከናሁም ጋር ራሱ ናሁም ራሱ ኪሩቤል ሲናገራት ሰምቶ በጣም ተናዶ ከቤት ወጥቶ እሷን ነበር ያገኛት እና እሷን ሲያገኛት ምን ሆነ ነው ምናምን ስትለው በሩን በኃይለኛው ስላንኳኳ ምን እንደዚህ ኪሩቤል እኮ እሷን ጽናት እንደዚህ ተናገራት ምናምን ብሎ ስላት እና ታዲያ ለአንዲት ገረድ ብለህ ነው እንደዚህ የምታናድደው ምናምን ነገር ነው ያለችው። ታውቃላችሁ። እሱ ደግሞ ያው ጨካኝነቷን ስለሚያውቅ አስለን አንቺ ሸይጣን የሚቀናብሽ ስለሆንሽ ለአንቺ መናገሬን የራሱ ጥፋተኛ ነኝ ምናምን ብሏት ነው የሄደው ማለት ነው ናሆም። እና ቤቲ በጣም ክፉ ናት። ስማ እናንተ እና እኔ ያለሁለት አይደል እንደ ትላለች ደግሞ እኔ ያለሁለት አይደል እንደ ታዲያ እሷ ብትይ ምናምን ነገር ቀናተኛ። አቤት ቅናት እኮ የማያደርገው ነገር የለም እናንተ። አይ ቅናት ይህ ትላላችሁ። እና ለማንኛውም ጽናት ግን በጣም ነው የምታሳዝነው። እንግዲህ ያው ጽናት ወደ ውጭ ሀገር ልትሄድ process ኧን ያው ናሆም ጀምሮላታል ማለት ነው። ግን ናሆም እንድትሄድ አይፈልግም። ለምን ካላችሁን ቤተሰብ ስለሚወዳት እሱ ስለሚወዳትና ስለሚያከብራት ስለሚያፈቅራትም ይመስለኛል። ሳያፈቅራት አይቀርም መስለም በጣም ነው የሚመኛት። ምክንያቱም ከኪሩቤል ጋር ራሱ ሲያወራ እሷን ያገባ እኮ እየታደለ ነው። ከመልክ መልክ፣ ከቁመታ፣ ከአቋም አቋም ሁሉ ነገር ያላት ናት ከድህነት ውጭ እያለው ነበረ። እና ለምን አታገባትም? ለምን አታገባትም ሳይሆን ለምን ታዲያ ቤት ወስድህ ሰራተኛ አታደርጋትም ነው ሲሉ የነበረው ማለት ነው። ምንም የጎላት ነገር የለም ድሀ ስለሆነች ብቻ እንጂ በጣም ቆንጅዬ ናት። ከዚህ ድራማ ላይ ካሉ ሴቶች እሷ በጣም ቆንጅዬ ናት። አቋሟም ያምራል፣ መልኳም ያምራል። እና ኪሩቤል ግን በሚናገራት ቃላቶች በጣም እንግዲህ በዛሬው ብቻ እንኳን ሁለት ጊዜ ነው ያስለቀሳት። አያችሁት? ከመጀመሪያውና መጨረሻ አካባቢ ሁለት ጊዜ ነው ያስለቀሳት እና ኪሩቤል በጣም ነው የሚያሳዝነው። ለማንኛውም ያው ወደ ውጭ ሀገር መሄዷ እኔ እርግጠኛ ነኝ አሁን አያስኬዳትም። ምክንያቱም ይወዳታል። ስለሚወዳት ቀስ እያደረገ ቀስ እያደረገ እንትን እያለ ምንድነው እያራዘመ እያራዘመ እርግጠኛ ነኝ የራሱ ሳያደርጋት አይቀርም ብዬ አስባለሁ ማለት ነው። ያው እንግዲህ ኪራና ቤትም ተገናኝተዋል። መንገድ ላይ ማለት እየጠበኩሽ ነበረ ቆይሽ ምናምን ሲላት፣ no ምን ትሰሪያለሽ እዚህ አካባቢ ምናምን ሲላት፣ ብቻ ያው ቁማ ጠበቀችው። ከዛ ላይ እንሂድ ምናምን ሲላት ቁም ብላ ተገትራ ታየዋለች ማለት ነው። ሙሽ ታየዋለች እንደዚህ አንገቷን ደፍታ like በጣም እንደተቆረቆረች እንደተጎዳች ምናምን ሆና ከዛ ምን ሆነሽ ነው ቁመሽ ቀረሽ ነይ እንሂድ ምናምን ይላታል። የሆነ ዕቃ ሊቀበል ነው ሊያቀብልና ከዛ እሺ ብላ አብራው ትሄዳለች። የተመታች ቀናተኛ። ከዛ ለማንኛውም እነሱ ምን እየሄዱ እያለ እንግዲህ ይቺ ልጅቷ በሽተኛዋ ልጅ ቤት እያጸዳች፣ በነገራችን ላይ ልጅቷ አርፈሽ ተቀመጪ እኔ ያጸደዋለሁ ችግር የለውም ብላት ነበረ ጽናት ማለት ነው። የጽናት ራሷን ስላመማት ስላለቀሰች ራሷን ስላመማት እንግዲህ በሽተኛዋ ልጅ ደግሞ ተኝ በቃ እኔ ቤቱን አጸደዋለሁ ችግር የለውም ብላት በስንት መከራ ነው እሺ ብላት ሄዳ የተኛቸው ጽናት። ልጅቷ ደግሞ ያው ስላመማት ቤት ስታጸዳ ይደክማታል ይመስለኛል። ሳሎን ላይ ትወድቃለች፣ ትተኛለች። ኬራና ቤቲ ሲመጡ ደግሞ እሷ መሬት ላይ ተዘረራለች ማለት ነው። ከዛ በጣም ይደነግጣሉ ምናምን ነገር ጽናት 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 እያለ ይጮኻሉ ከሆነም ቢሆን ማለት ነው። ከዛ ያው ውሃ ፊቷ ላይ ያፈሱበታል ምናምን ትነሳለች። ከዛ ምን ሆነሽ ነው ምናምን ሲሏት የቤቲ ክፋት እኮ እናንተ ክፉ ናት በጣም የእውነት። ከዛ ያ አንስተዋት ምናምን ምን ሆነሽ ነው ምናምን ለምንድን ነው የምታጸጂው እንደዚህ እያመመሽ ለምን ታጸጃለሽ ምናምን ብሎ ሲላት ኪሩቤል ማለት ነው። እች ቤቲ ደግሞ አፈፍ አድርጋ እንዴ ጽናት ምን እንዳለች ታውቃለህ? እሷ እኮ በሽተኛ ናት፣ በሽተኛ ካልጋ ላይ ሁሌም አይነሳም ብላ አለቻት ብላ ለኪሩቤል ትነግረዋለች ማለት ነው። ኪሩቤል ደግሞ off ይወጣል። እንኳን ዘንቦብሽ እንደውም ጤሳ ነሽ ላለ ያገሬ ሰው በጣም ይናደድና ከዛ እየሮጠ ሄዶ ጽናትን ከተኛችበት ብድግ ነው ያደርጋት። እናንተ ግን እኔ እግዚአብሔር ምስክሬ እንደዚህ ያው ድራማ ነው፣ ግን እንደዚህ የሚያደርግ ሰው ቢሆን ኑሮ እኔ አንድ ቀንም አላድርም። ግን ያው ጽናትም ትወዷለች፣ እሱም ይወዳታል ኪሩቤል ማለት ነው። እና ከተኛችበት ብድግ ያደርጋትና ለምንድን ነው እንደዚህ የተናገርሻት ምናምን ብሎ ሲላት እኔ ምንም የማውቀው ነገር የለም ትለዋለች ማለት ነው። እኔ አልተናገርኩም ምናምን እያለችው እያለ በጥፊ መታታል ማለት ነው። በጥፊ ሲመታት ያው እዛው ላይ አልጋው ላይ ወደቀች ማለት ነው። ከዛ አቤት የቤት የእኛ ሴቶች ስንባል ግን ማለት ነው እናንተ ወይኔ እንዴት ነው የሚያደርገን በኢየሱስ ስም። እና ያው ቤትም እንግዲህ እዛው ሆና ታባብሳለች ማለት ነው። ያናድዳል። ግን ያው ልትወጣ ነበረ እሄዳለሁ ምናምን ብላ ተነስታ ነበረ። ከአሁን በኋላ መቆየት እዚህ ቤት በፍጹም አልችልም፣ በቃ እወጣለሁ፣ እቃዬን ፈትሽልኝ፣ ይበቃኛል። እስካሁን ድረስ የተዋረድኩትና እስካሁን ድረስ አንገቴን የሰበርኩት ወይም እስካሁን ድረስ ባለመወሰኔ በጣም ተቃጥያለሁ። ስለዚህ መውጣት አለብኝ ትላለች። ልጅቷ ደግሞ በጣም ትለምናታለች፣ እቺ የታመመችው ማለት ነው። ስትለምናት ያው ለእሷ ስትል ቀርታለች ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል። ውድና የተከበራችሁ ቤተሰቦች ቪዲዮውን ከወደዳችሁት like እና share፣ subscribe አድርጉልኝ ቤተሰቦች ስወዳችሁ።